የሞራል ግዴታዎች ከሚታይባቸው ሰዋዊ አገልግሎቶች መካከል የጤናው ዘርፍ አንዱ ነው። ሰላም ጤና ይስጥልን። ይህ በቂርቆስ ሚዲያ እየተዘጋጀ የሚቀርበው ፈርጥ የተሰኘው አጭር ጥንቅራችን ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የቂርቆስ ክፍለ ከተማ አስተዳደር ክረምቱን በሰው ተኮር ስራዎች ለበርካቶች ተጠቃሚነት እየሰራ ይገኛል። ይህ ተግባር በዋናነት በበጎ ፍቃድ ስራዎች የተቃኘም ነው። ይህ ተግባር አሁን ደግሞ ፊቱን ወደ ጤናው ዘርፍ በማዞር በርካቶችም ከህመማቸው ይገላገሉ ዘንድና ተመርምረው የጤናቸውን ሁኔታ ያውቁም ጭምር ለ3 ቀናት የሚቆይ የነፃ ምርመራና ሕክምና በይፋ ተጀምሯል። ይህ ሲሆን ግን ዘለግ ያሉ ቀናትን የሚወስድ ሕክምና ካለም ወደ ሆስፒታል እንደሚዞር ተገልጿል። ለዚህ የተቀደሰ ዓላማም የጥቁር አንበሳ ስፔሻላይዝድ ሆስፒታል ስፔሻሊስቶች ትጥቃቸውን ይዘው በማዕከሉ ተገኝተዋል። ስለ ስራው ሂደትም የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ምስክር ይህን ብለዋል።
መንግስታችን ሰው ተኮር ነው ስንል ለሰው አጠቃላይ ጤና፣ ምቾት እና ድሎት ነው የሚሰራው። ከዚህም አኳያ በራሳቸው አቅም መታከም የማይችሉና በተለይ የገቢ አቅማቸው አነስተኛ የሆኑ እንዲሁም የአገር ባለውለታ የሆኑ አባቶች፣ እናቶችን እና እህት ወንድሞችንም ጭምር እንደዚህ ባለ የነጻ ሕክምና አገልግሎት ተጠቃሚ እንዲሆኑ ሲደረግ እውነት ለመናገር በከተማችንም በክፍለ ከተማችንም ይሄ በአይነቱ ልዩ የሚያደርገው ከአሁን በፊት በተለይ ከፍተኛ ወጪን የሚጠይቁ ሕክምናዎች እና ዘመኑ ባፈራቸው በጣም sophisticated በሆኑ የሕክምና መገልገያ ቁሳቁሶች በመታገዝ በነጻ ሕክምና የሚሰጥበት ነው። ከዚህም አኳያ የጥቁር አንበሳ ስፔሻላይዝድ ሆስፒታልን አመራሩንም team ኡንም በእናንተ ስም ማመስገን እወዳለሁ።
ይህ ስራ ድንቅ የሚያደርገው ደግሞ 60 ዶክተሮች የሚሳተፉበት መሆኑና የሕክምና ሂደቱም ብዙ መሆኑ ነው።
የምንሰጠው ሕክምና ከጥቁር አንበሳ ስፔሻላይዝድ ሆስፒታል ቁጥራቸው በቀን ውስጥ የሚያገለግሉን ከ60 በላይ የሚሆኑ ሐኪሞች የተሰማሩበት በጣም በርካታ በጤና መድህን በመደበኛ የሕክምና አገልግሎት መረጃውን፣ ሕክምናውን፣ አገልግሎቱን የማያገኙ እስከ አንድ ወር አስተኝቶ እስከ ማከም ድረስ አገልግሎት ለመስጠት ነው እንግዲህ ዛሬ ላይ የተገኙት።
ለመሆኑ በዚህ ግሩም ዓላማ የሚሳተፉ ዶክተሮች ስለ ሁኔታው ምን ይላሉ? ተከታትለን እንመለስ።
ሲስተር አረፋይኒ ሰለሞን እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የኮሚኒኬሽን ክፍል ኃላፊ ነኝ። እንዲሁም የዚህ የክረምት በጎ ፍቃድ coordinator ነኝ። ወደ 11 በላይ የሚሆኑ department ኦች የሚሳተፉበት ነው። ከ nursing care ጀምሮ የአይን ሕክምና፣ የጥርስ ሕክምና፣ የማህፀን ሕክምና፣ ቅድመ ካንሰር ምርመራዎችን የጡትም የማህፀንም እያደረግን ወደ ከ180 እስከ 200 ሰዎችን ለ3 ቀን በምንቆይባቸው ጊዜ እያሳተፍን ነው ያለ ነው። ለሶስት ለሶስት ቀን ነው እየቆየን ያለ ነው በየክፍለ ከተማዎቹ። Target ኣችን ከ5000 ሰው በላይ በዚህ የነጻ የሕክምና አገልግሎት ተሳታፊ እንዲሆኑ እያደረግን ነው፣ በየክፍለ ከተማው ማለት ነው።
ዶክተር ትዕግስት ዘውዱ የጥቁር አንበሳ የድንገተኛ ክፍል service director እንዲሁም የድንገተኛ ክፍል ስፔሻሊስት ሐኪም። ሁሉም ደስተኛ ነው። ሁሉም በጣም ደስ ብሎታል። ማህበረሰቡም ተደብቀው የቆዩ ማህበረሰቦችን ህመማቸው ተፈውሶ ማየት በጣም እንደ ጤና ባለሙያ ደስ የሚል ነገር ነው እና ሁሉም በጥቁር አንበሳ staff ሁሉም በጣም ተደስቷል ማለት ነው እና ብዙ ሰው በ service ኡ ደስ ብሎታል ብለን እናስባለን እና ገና ይቀጥላል። እንግዲህ ብዙ ጊዜ ጥቁር አንበሳ service ሲሰጥ የነበረው ለመጡት ነበረ፣ መጥተው ለሚታከሙት ነው። አሁን ግን እኛ እነሱ ድረስ ሄደን መስጠታችን በጣም ደስ የሚል ነገር አለው። Because ከሰጠን ላይ እየሰጠን ያለ ነው እና ይህም ደግሞ አንዱ ግዴታችን ነው። እንደ አንድ ጤና ባለሙያ፣ እንደ አንድ ማህበረሰብ ያስተማረንን የደገፈንን ማህበረሰብ ከሰጠን ላይ የሰጠንን እውቀት ማካፈል በጣም ትልቅ ደስታና ትልቅ እርካታ የሚሰጥ ነገር ነውና ሁሉም ባለሙያ በጣም ተደስቷል።
ስሜ ዶክተር ተስፋዬ ጉዲሳ ይባላል። በጥቁር አንበሳ ስፔሻላይዝድ ሆስፒታል የተመላላሽ ሕክምና ክፍል ዳይሬክተር።
እንደዚሁም የዚህ የክረምት በጎ ፍቃድ አስተባባሪ ነው። ያው እንደ ሕክምና ባለሙያ ስታየው በመጀመሪያ ይሄ ግዴታም ነው። ስለዚህ ግዴታን ስትወጣ ደግሞ የሚሰማክ ስሜት አለ። ሁለተኛ ሆስፒታል ውስጥ ስትሰራና ከሆስፒታሉ ውጭ ደግሞ እንደዚህ አይነት ማህበረሰብ ውስጥ ገብተህ ማህበረሰቡ ያለበትን ደረጃ ስታይ ደግሞ ራሱን የቻለ የሚሰጠው ስሜት አለና በጣም interesting የሆነ ነገር ነው። ቀርበህ psychologically ራሱ ያለውን ነገር treat ማድረግ በጣም ትልቅ response ነው የሚሰጠው። እንደ ሆስፒታል ይህንን ስራ ስንሰራ ላለፉት 2 ዓመታት ሰርተናል። ይሄ ደግሞ ሶስተኛ ዓመታችን ነው። ክረምቱን ሙሉ ነው እየሰራን ያለ ነው። በዚህ ዓመት ለየት የሚያደርገው የተለያዩ ክፍለ ከተማዎች ላይ ነው እየዞርን እየሰራን ያለ ነው። ስለዚህ ማህበረሰብ ውስጥ ገብቶ መስራት፣ የህብረተሰቡን ስሜት መረዳት ራሱን የቻለ የሚሰጠው ትልቅ ትርጉም ስላለው በጣም ደስ እያለን ነው እየሰራን ያለ ነው ማለት ነው።
ዶክተር ቢኒያም ላከ እባላለሁ። በጥቁር አንበሳ ሆስፒታል የአይን ክፍል ሐኪም ነኝ ማለት ነው። ያው ደስታ ወደር የለውም። በጣም ደስ ይላል። ያው ህብረተሰቡ በነፃ ማገልገል፣ በተለይ ደግሞ በተለያዩ ምክንያቶች ሕክምና ሆስፒታል መጥተው መታከም ያልቻሉ ዜጎቻችን እዚህ መጥተን ባሉበት በሰፈራቸው መጥተን ማከም በጣም ደስታው በጣም ከፍተኛ ነው። የህሊና እርካታም ያው በዛው ልክ አለው ማለት ነው። በጣም ብዙ ናቸው። በጣም በተለያዩ የአይን ችግሮች በየቦታው የሚጠቁ ብዙ ማህበረሰብ አለ። እናም ያው አብዛኞቹ በተለያየ ምክንያት ያው መጥተው ወደ ሆስፒታላችን መጥተው መታከም ያልቻሉ ሰዎች አሉ እና እነሱን መተን እዚህ የሕክምና አገልግሎቱን የአይን ሕክምና አገልግሎት ስንሰጣቸው በጣም ነው ደስታቸው በጣም ይነግሩናል። እኛ ደስ እንዳላቸው እዚህ መምጣታችን እና ይሄን መቀጠል እንዳለበት ይነግሩናል። እና ያው የእነሱ response ም በጣም ደስ ይላል።
ለአድራጊው በዚህን ያህል ደስታን ካጎናጸፈ ለተደረገለትስ ስሜቱ ምን ይመስል ይሆን? ከተጠቃሚዎቹ አንደበት ተከታትለን እንመለስ።
ዲስክ መንሸራተት አጋጥሞ ነበርና ለሱ ያው ነርቭ እያስቸገረኝ ስለሆነ እሱን ለመታየትና አይኔን እርቀት እያየልኝ ስላልነበረ እሱን ለመታየት ነው። አዎ፣ ከፍተኛ ወጪ ስናወጣ ቆይተናል እስካሁን ድረስ። ደግሞ እዚህ ነፃ አገልግሎት አለ ሲባል ያው ነፃ አገልግሎቱን ለመጠቀም ነው የመጣነው። ይሄ ደግሞ ካለን ገቢ አንጻር ያው መንግስት ያደረገልን ድጎማችንን በድጎማው መሰረት ያው በድጋፉን ለመታከም ነው። በጣም ጥሩ ነው። ሁሉንም ነገር ነው ያዩን። አሁን እኔ ለሁለት ነገር ነው የመጣሁት፣ ስኳርም ግፊትም ሁሉንም ነገር ታየው።
ይሄ ነፃ ሕክምና ለብርሃናችሁ አቅማችሁ አልቻለ ሰው መታችሁ ማከም ትችላላችሁ ሲባል አሁን ተመልሼ መጣሁ። እዚህ አሁን አቅሜ ተመረመርኩ። አንደኛ ደረጃ እዚህ ሳይሆን ወደ ምኒልክ ሆስፒታል የሚባል በነፃ ይታከማሉ፣ እዛ ሄደው ብሎ ደብዳቤ ጻፉልኝ። አይ ወጪ በግልማ ወጪ ይኖራል፣ አቅሜ አልቻለም። እንኳን የግል ቀርቶ የመንግስትም እንኳን አቅሜ ስላነሰ አቆምኩ። በቃ 8 ዓመት ሙሉ እኔ ዝም ብዬ በየበረንዳ ነው በሰው እጅ ነው የምኖረው ነበር። ቆንጆ ነው ያስተናገዱ። ይህንን እኔ ይዜ ደብዳቤ እንደብድቤ ነጻ ትታከማለህ፣ ምንም ችግር የለም አሉ። ተቀበልኝ። ይህን ስል
እና አጥንት ደግሞ አለኝ፣ እሱም ታይቼ ያለውን ችግር ነግሮኛል። መድኃኒት ታዞልኛል። ከዚህ ካላሻለ የራጅ እንድነሳ ነው የተፈቀደልኝ። አሁን በግል ብንሄድ ወጪውን ማንም ያውቀዋል። ስለዚህ ይህን እድል እንደዚህ በመጠቀማችን እግዚአብሔርን እናመሰግናለን። ደግሞም እንደ ሌላው አመጣጣችን እንደመጣን በአንድ ጊዜ ጨርሰን በመሄዳችን በጣም ጥሩ አገልግሎት እያገኘን ነው እና የእድሉ ተጠቃሚ በመሆኔ በጣም ደስ ብሎኛል። በጣም ከሚገባው በላይ በምፈልገው ልክ ተደስቻለሁ እና ጥሩ ነው እና በዚህ ቢቀጥል ጥሩ ነው። ሌላም አሉ ያልታዩ ስላሉ ይሄንን እድል ተጠቅመው ቢጠቀሙ ጥሩ ነው።
እኔ በሕክምና ነው የመጣሁት ለሕክምና እና እድል ስናገኝ መጣን። እስከ ዛሬ ድረስ እድል አግኝተን አናውቅም። ስለዚህ አሁን እንታከም፣ ራሴን ያመኛል፣ አይኔን ያመኛል። ለዚህ ነው መታከም የመጣሁት። እነሱ አሁን መፍትሄ ለአይንሽ መፍትሄ ገና ነው፣ ሞራ ነው የሸፈነ ሞራው መገፈፍ አሁን አይቻልም፣ ትንሽ ይቆያል።
ጉዳዩ ባያችሁት መልኩ እየሄደ ይገኛል።
በርካቶችም ከህመማቸው ይፈወሱ ዘንድ ከስፍራው ተገኝተዋል። ዶክተሮችም የማገልገል ስሜታቸው በሚደንቅ ሁኔታ በሚታይ መልኩ ከታካሚዎቻቸው ጋር ተገናኝተዋል።